ዛሬ በአዲስ አበባ ውስጥ ቤት ገዝታችሁ መኖር ለምትፈልጉ አንደኛ የሆነ compound ውስጥ ለሽያጭ የቀረበ ዘመናዊ ground plus 2 250 ካሬ ሜትር ፎቅ ቤት ነው። ነባር ፋይል፣ ዲጂታል ካርታ፣ ወዲያውኑ ገዝታችሁ ወዲያውኑ መዞር የሚችል ሲሆን በባንክም በ cash ም ለምትገዙ በጥሩ ዋጋ ትገዙታላችሁ። በጣም ጥሩ ድርድር አለው። ቤቱን ጎብኙ፣ ዋጋውን ነግራችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አሁን ይሄ የምታዩት ቤት 250 ካሬ ሜትር ነው። አያት compound ውስጥ ዞን 6 ላይ ያለ ቤት ነው። ግቢው እንደምታዩት ቢያንስ አራት መኪኖችን ዘና አድርጎ የሚያስቆም ነው። በጣም ደስ የሚል ግቢ ነው ያለው። በምርጥ ሴራሚክ ተሰርቷል። ከዛ ወደ ዋናው ቤት እየገባን ነው። ዋና ቤቱ ላይ ስንገባ ይህን የመሰለ ሳሎን ነው ያለው። በጣም ደስ የሚል፣ በጣም ሰፊ፣ እንዲሁም ከፍታው እጅግ በጣም ቆንጆ፣ ፊት ለፊት ደግሞ ደስ የሚል open kitchen ተገጥሟል። እንግዲህ እንደምታዩት ግርማ ሞገሱ፣ አሰራሩ፣ የቀለም ምርጫው፣ የሴራሚክ ሁኔታ እጅግ በጣም ደስ የሚል ነው። ስለዚህ open kitchen ኑ ይህን ይመስላል። እጅግ በጣም ቆንጆ ቤት ማለት ነው። ለምትፈልጉ ሰዎች ይሄ ለእናንተ ነው። እይታው ፊት ለፊት እንግዲህ ሳሎኑ ይሄ ነው። ከዛ ከ kitchen ጀርባው ላይ ወደ ኋላ ስንሄድ የቤቱ ጀርባ ላይ ሰርቪሱ ቦታ ላይ ማለት ነው ይህን የመሰለ እይታ አለው። ከዋና ቤቱና ከሰርቪሱ ላይ ያለው open space ኡ ይህን ይመስላል። ከዛ ወደ kitchen ኑ ነው የምንሄደው። Kitchen ኑ ይህን ይመስላል። Traditional kitchen ኑ ሰፊ ነው። ምንም አይነት ዝግጅት ፕሮግራም ቢኖር በጣም ደስ የሚል ስፋት ያለው ነው። ይህን ይመስላል ስፋቱ እንደምታዩት እጅግ በጣም ቆንጆ ነው። ሴራሚክ ከዚህ ከታች እስከ ላይ ድረስ የተሰራ ነው። Gypsum board ኡ አሰራሩ እጅግ በጣም ደስ የሚል ነው። የ kitchen ቤት ጀምሮ ራሱ እዚህ ላይ ለሰራተኛ መኝታ ቤት ወይም store፣ ምክንያቱም እዚህ ላይ ደግሞ ጎን ላይ አንዲት ተመሳሳይ እዚህ ክፍል ጋር የምትመሳሰል ሁለት ክፍሎች አሉ። ስለዚህ አንደኛውን ለሰራተኛ አንደኛውን ለ store ማድረግ ይቻላል። ከዛ በተጨማሪ የቤቱ ዋናው የደረጃው ground ኡ በደረጃው ስር ማለት ነው። እዚህ ላይ አንዳንድ እቃዎችን ማስቀመጫ store ነገር አለ። ከዛ የሰራተኛ መታጠቢያ ቤት እዚህ ላይ አለ። እዚህ ጋር የምታዩት ቦታ ላይ ደግሞ የ laundry ማስቀመጫ ነው። ስለዚህ በዚህ በኩል ደግሞ ወደ ግቢ ወይም ወደ ውጭ መውጣት ይቻላል ማለት ነው። ስለዚህ ውድ ኢትዮጵያውያን ይህ ቤት ground ላይ ይህን ነገር ይዟል ማለት ነው። ከዛ ወደ ዋና ቤቱ ተመልሰን ወደ አንደኛ ፎቅ እንሄዳለን። አንደኛ ፎቅ ላይ ስንሄድ እንግዲህ የመጀመሪያው ትልቁ መኝታ ቤት ነው የምናገኘው። ከዚያ ልጆች መኝታ ቤት፣ ሁሉም ነገሮች ጥንቅቅ ብሎ እናገኛለን። እዚህ ላይ የምታዩት ሳሎን ላይ ለሚመገብ ሰው መታጠቢያ ቤት እዚህ ላይ ያለች ፊት ለፊት የምታዩት። ከዛ ወደ አንደኛ ፎቅ ስንሄድ እንግዲህ የመጀመሪያ የምናገኘው ከሳሎን የሚነሳው ትልቁ ሰፊ ተደርጎ የተገኘ፣ ይቅርታ፣ እዚህ ላይ የምታዩት እንግዲህ ሰፊ ተደርጎ የተሰራ ነው የደረጃው ማለት ነው። Handrail ኡ በመስታወት ነው የሚገጠመው። በአልሙኒየም መስታወት ተዘጋጅቷል። መግጠም ብቻ ነው የቀረው። ስለዚህ የጽዳት ስራው ሁሉ አልቋል። እዚህ ላይ የምታዩት እንግዲህ ለትልቁ መኝታ ቤት ጎን ላይ ያለ ማረፊያ ቦታ ነች። ይቺ አነስተኛ table ወይም አነስተኛ ትንሽ የሶፋ እዚህ ላይ ማስቀመጥ ይቻላል። ከዛ ወደ መኝታ ቤት ወጣ ገባ እያላችሁ የምታርፉበት ማለት ነው። እዚህ ላይ እንደገባን የምናገኘው የቤቱን ትልቁን መኝታ ቤት ነው። ትልቁ መኝታ ቤት እንግዲህ ይህን ይመስላል። እንደምታዩት ደስ የሚል የተፈጥሮ ብርሃን በዚህ በኩል በረንዳ አለው። እጅግ በጣም ደስ የሚል እይታ ይዞ የተገኘ ነው። ስፋቱ ቆንጆ ነው። ፊት ለፊት ቁም ሳጥን አገጣጠም፣ የመብራት system ኦች፣ የ gypsum board አሰራር፣ ሁሉም ነገር እጅግ በጣም ደስ የሚል ነው። ይህን ይመስላል እይታው ማለት ነው ፊት ለፊት። ስለዚህ እዚህ ላይ የምናገኘው የትልቁ መኝታ ቤት የራሱ የሆነ የውስጥ ሻወር ቤቱ እዚህ ላይ ነው። በቁም ሳጥኑ መሀል ላይ ነው የምናልፈው። እንግዲህ እንደምታዩት shower box ተገጥሟል። ሽንት ቤት ተገጥሟል። ከዛ ላይ ደግሞ ክፍት ቦታ ላይ የምታዩት የጃኩዚ ማስቀመጫ ነው ማለት ነው። ስለዚህ ጃኩዚው በእናንተ ምርጫ አሊያም ደግሞ ሻጩ አዘጋጅቶ ይስጣችኋል ማለት ነው። ነገር ግን ክፍት የሆነው የእናንተ የገዢዎች ምርጫ ስለማይታወቅ በራሳችሁ ምርጫ እንዲከናወን ስለተፈለገ ነው። ስለዚህ ከዚሁ ቀጥሎ እንግዲህ ከትልቁ መኝታ ቤት እና ከዚህ ከትልቁ መኝታ ቤት ደግሞ ወጣ ብለን የምናገኘው ምንድን ነው? የልጆች መኝታ ቤት እዚሁ ጎን ላይ ከትልቁ መኝታ ቤት ወይም ከእናንተ ከአዋቂዎች እንዳይርቁ ታስቦ ልጆች ሊተኙበት ወይም ሊያርፉበት የሚገባ አንድ የተለያዩ ክፍሎችን እዚህ ላይ ይዟል። እዚህ ላይ የመጀመሪያው መኝታ ቤት ነው፣ የልጆች ማለት ነው። ይህ የራሱ ቁም ሳጥን ያለው ነው። የራሱ የሆነ የውስጥ ሻወር ቤት የተገጠመለት ነው። ላይም ሌላ መታጠቢያ ቤት አለ። ይህ መታጠቢያ ቤት ደግሞ ለዚህኛው መኝታ ቤት ነው። ቁም ሳጥን አለ ይኸኛው መኝታ ቤት። ስለዚህ አንደኛ ፎቅ ላይ በጥሩ ሁኔታ የተዘጋጁ ሶስት መኝታ ክፍሎች አሉ ማለት ነው። እነዚህ ሶስት መኝታ ክፍሎች ሁለቱ የልጆች አንደኛው master bedroom ሲሆን እንደምታዩት አሁን ወደ ሁለተኛ ፎቅ ነው የምንሄደው። ሁለተኛ ፎቅ ላይ ስንሄድ እንግዲህ እይታው እጅግ በጣም ደስ የሚል በጣም የሚያምር lighting system ኦችን ተጠቅሞ ነው የሰራው። እንግዲህ መታችሁ እዩት። በጣም የምትወዱት ቤት ነው። ዋጋው ቆንጆ ነው። ትክክለኛና ወሳኝ ሻጭ ነው። እንግዲህ ሻጫችን እጅግ በጣም ወሳኝ ነው። እዚህ ላይ እንደምታዩት እንግዲህ ሌላ ተጨማሪ ሳሎን አሊያ ደግሞ ከፈለጋችሁ ጅም ቤትም ልታደርጉት ትችላላችሁ። ውድ አድማጭ ተመልካቾቻችን ዋናው የቤት ክፍል እጥረት አለማጋጠሙ ነው የሚፈለገው። ስለዚህ የክፍል እጥረት ወይም ችግር የለበትም። ሁሉም በጣም ምርጥ ምርጥ ክፍሎችን ይዞ የሚገኝ ነው። እንግዲህ በረንዳ ላይ ሁለተኛ ፎቅ እንደወጣን ይህን የመሰለ እይታ ነው ፊት ለፊት ይዞ የሚገኘው። ስለዚህ ይህን ቤት 250 ካሬ ሜትር ground plus 2 ላይ አርፎ የሚገኝ ነው። እዚህ ላይ እንግዲህ ሌሎች መኝታ ክፍሎች አሉ። እዚህ ጋር አንድ ክፍል አለ፣ ቢሮ አሊያም እንግዲህ እናንተ እንደ መኝታ ቤት አገልግሎት ለእንግዳ መኝታ ቤት የምታደርጉ ትችላላችሁ። እዚህ ላይም ሌላ አንድ ክፍል አለ፣ አሁን ካየነው ጋር ተመሳሳይ የሆነ። ታዲያ እነዚህ የሁለቱ መኝታ ቤቶች መታጠቢያ ክፍል ደግሞ እዚህ ፊት ለፊት ላይ የምታዩት ይሆናል። ይህ ነው። አንዳንድ እቃዎች አሉ ያልተገጠሙ ተገዝተው ተቀምጠው ነው ያሉት። እነሱን መግጠም ብቻ ነው የሚቀረን። እዛ ላይ ደግሞ የምታዩት ልክ አንደኛ ፎቅ ላይ እንዳየነው ቁምሳጥን የራሱ የሆነ የውስጥ ሻወር ቤት ያለው ሌላ መኝታ ክፍል ነው የሚሆነው። እዚህ ላይም ሌላ አንድ መኝታ ክፍል አለ። ስለዚህ እዚህ ሁለተኛ ፎቅ ላይ እንግዲህ በርካታ ክፍሎችን ይዞ ነው የሚገኘው። ስለዚህ ይህን ቤት እንግዲህ የምትፈልጉ ሰዎች ነገ ዛሬ ሳትሉ መታችሁ ማየት ትችላላችሁ። እዚህ ላይ ከፈለጋችሁ እንደ ጸሎት ቤትም ልታደርጉት የምትችሉት አንድ አነስተኛ ክፍል አለ። እንግዲህ ይህን ቤት መታችሁ ማየት ትችላላችሁ ማለት ነው።